ማርኮን ያንተ ልጅ ቢሆንስ፣ ያንቺ ልጅ ቢሆንስ ምን አይነት ስሜት ነው የሚሰማችሁ? ልጅሽን ገና በ4 ዓመቱ ትምህርት ቤት ልከሽው ይመለሳል ብለሽ ስትጠብቂ ጎርፍ ወሰደው ተብሎ ሲነገርሽ ምን አይነት ስሜት ነው የሚሰማሽ? ትላንትና የምሳ ዕቃው ተገኘ፣ ዛሬ ጫማው ተገኘ እየተባለ ቤተሰብ በሰቀቀን አለቁ፣ በሰቀቀን አለቁ። በተለይ ይህ ታላቅ ወንድም የተባለው ትንሽዬው ልጅ በእኔ ምክንያት ነው ጎርፍ የወሰደው እያለ ገና በዚህ በትንሽነት እድሜው በስነ ልቦና ተጎድቷል። የእናትና አባቱን ህመም እኛ በእነሱ ቦታ ውስጥ ሆነን ካልተመለከትነው በስተቀር ህመማቸው አይገባንም። ምንም አይነት የሚዲያ ሽፋን አላገኙም። ምክንያቱም ሁላችንም ደስታ ባለበት ቦታ እንጂ እንደዚያ ሀዘን ባለበት ቦታ የምንገኝ አይደለንም። የኢትዮጵያ ሕዝብ በእግዚአብሔር እለምናችኋለሁ፣ ሁላችሁም ከቤተሰቦቹ ጎን ሁኑ። ቢያንስ እንኳን ቤተሰብ አይተውት እንዲያርፉ እንርዳቸው።
ይሄው መሸ።
እንግዲህ ስንመጣ መንገድም ዝግ ነበረ። ፖሊሶችም የእሳት አደጋ ሰራተኞችም እየፈለጉ ነው። ምንም መረጃ የለም አሏችሁ?
አዎ፣ ምን እንደበላብኝ ልጄ አላውቅም። ልጄን አገኙልኝ። ልጄን አፋልጉኝ።
አይዞሽ።
ልጄን አፋልጉኝ። ገና እምቡጥ አበባ ነው። ገና ሕፃን ልጅ ነው።
ዘንድሮ ነው።
ገና ሮጦ አልጠገበም። ዘንድሮ ነው የገባው። ገና ዘንድሮ ነው የገባው ልጄ። ያለ ይፍረደው፣ ማርኮንን ያየ ይፍረደው። ማርክዬ ገና ሕፃን ልጅ ነው። ምኑንም አያውቀው። እንዴት ላገኘው ልጄ? እንዴት ላገኘው ልጄ? ወይኔ ጉዴ፣ ወይኔ ጉዴ፣ ጉድ ሆንኩኝ።
ትመጣ እንደው እያልኩ ደጅ ደጁን እያየሁ በዚህ ትንሽ ቀናት ስንቱ መከራ አየሁ። አንተ ውሃ ምን አለ ልጄ ብትሰጠኝ፣ ቢቻል እስከ ነፍሱ ካልሆነ ቆርጥልኝ። መቼም ወላድ አይደለው በተስፋ አለሁኝ፣ እንቅልፌም አልዞረ እንዲህ እንዳፈጠጥኩኝ። ራበህ ወይ ልጄ ወይስ በረደብኝ? መኖር ተስኖኛል ከድሮ ቀርተብኝ። አገኘን ቢሉኝ ያነገትካት የምሳቃ ትገኝ ይሆን ብዬ ልቤ ተስፋ ሰንቃ፣ አመጣንልሽ ቢሉኝ ያለበስኩህ ጫማ ተስፋ ቆረጥኩ ዛሬ ዓለም በኔ ጨልማ። አረ እንዴት ነህ ማርኮ፣ አረ የት ነህ ልጄ፣ የወንድምህ ጸጸት እንዳይቀማኝ ከጄ። አበባው ጎንጉነው ሻማ አበሩልህ፣ ላይመለስ ሄዷል እርምነህ እያሉህ። እኔ እንዴት ልቀበል ሳይመጣ በድንህ? አረ የኔ ማርኮ የኔም ቦቅቅላ ሳናየ ንፍሮ ተበላ፣ እርም አውጪ እያሉ ሰው እርሙን አወጣ። ምንስ ግፍ ብሰራ ነው እናቴ ምቀጣ? ምንስ ግፍ ቢሰራ ነው ወንድምህ ሚቀጣ? አረ ውሃው ምን ነው ባልጠፋ ቆሻሻ እርም አረክብኝ የልጄ መድረሻ። እባክህ ፈጣሪ መልስልኝ ልጄ፣ በደስታ ልቀይር የወንድሙን ያንዱ ልጄ፣ እባክህ ፈጣሪ።
ሕፃን ማርኮን ያንተ ልጅ ቢሆንስ፣ ያንቺ ልጅ ቢሆንስ ምን አይነት ስሜት ነው የሚሰማችሁ? ልጅሽን ገና በ4 ዓመቱ ትምህርት ቤት ልከሽው ይመለሳል ብለሽ ስትጠብቂ ጎርፍ ወሰደው ተብሎ ሲነገርሽ ምን አይነት ስሜት ነው የሚሰማሽ? ትላንትና የምሳ ዕቃው ተገኘ፣ ዛሬ ጫማው ተገኘ እየተባለ ቤተሰብ በሰቀቀን አለቁ፣ በሰቀቀን አለቁ። በተለይ ይህ ታላቅ ወንድም የተባለው ትንሽዬው ልጅ በእኔ ምክንያት ነው ጎርፍ የወሰደው እያለ ገና በዚህ በትንሽነት እድሜው በስነ ልቦና ተጎድቷል። የእናትና አባቱን ህመም እኛ በእነሱ ቦታ ውስጥ ሆነን ካልተመለከትነው በስተቀር ህመማቸው አይገባንም። ምንም አይነት የሚዲያ ሽፋን አላገኙም። ምክንያቱም ሁላችንም ደስታ ባለበት ቦታ እንጂ እንደዚያ ሀዘን ባለበት ቦታ የምንገኝ አይደለንም። የኢትዮጵያ ሕዝብ በእግዚአብሔር
ዛሬ ስድስተኛ ቀኑን ይዟል። ምን አዲስ ነገር አለም? የሕፃን ማርኮን ይገረም ጉዳይ እንቅልፍ ይነሳል ሲል ጋዜጠኛ ኤልያስ መሰረት በፌስቡክ ገጹ አጋርቷል።
የ4 ዓመቱን ሕፃን ማርኮን ይገረምን ከትምህርት ቤት እንደወጣ የወሰደው ጎርፍ በድኑን የት እንዳደረሰው አሁንም አልታወቀም። ዛሬ ስድስተኛ ቀኑ ነው። አባቱ አቶ ይገረም ለፊደል ፖስት ፈጣሪ ፈቅዶልኝ ልጄ ተገኝቶ ብቀብረው ደስ ይለኛል፣ በቅዠት ዓለም ነው ያለሁት፣ የልጄ ጉዳይ ነፍሴን አስጨነቃት ብለዋል። ፍለጋ ላይ ያሉትን እንዲያበረታቸው ለቤተሰቡም ብርታቱን እንዲሰጣቸው በጸሎታችን እናግዛቸው። ሌላ ምንም ማድረግ እንደሚቻል አናውቅም። በጣም ያሳዝናል ይላል ኤልያስ መሰረት። ዋልተ ንጉስ ዘሸገር ደግሞ አዲስ መረጃ አድርሶናል። ከአንድ እግር ጫማ ውጪ የህፃን ማርኮን ይገረም አስክሬን ሳይገኝ ዛሬ ስድስተኛ ቀኑን ይዟል ይላል። ዛሬ ጠዋት ላይ የማርኮንን ቤተሰቦች ልናጽናና የሰፈሩን ወጣቶች አይዟችሁ ልንል ላዛሪስት ትምህርት ቤት አካባቢ ጎራ ብለን ነበር። 6 ቀን ሙሉ በሰቀቀን ያሉት ቤተሰቦቹ እጅግ ያሳዝናሉ። ዛሬም ድረስ ተስፋ ያልቆረጡት የአካባቢው ወጣቶች ፍለጋቸውን ደጋግሞ ቀጥለዋል። ትናንት የማርኮንን አንድ እግር ጫማ አግኝተዋል። ዛሬ ደግሞ እዚያው ማርኮን የወደቀበት ድልድይ አካባቢ ከምትገኝ ቅድስት ሚካኤል ከምትባል ባርና ሬስቶራንት በቅርቡ በሰራተኝነት የተቀጠረች የፍለጋው ጊዜ አብራ ስትፈልግ የነበረች አንድ ክዬ እንጀቴ እንዴት ላድርገውን ያልቻልኩም ኡ ኡ እያለች እያነባች ነው። ልጄ ታላቅ ወንድሙ እኔን ሊያነሳ ሲል እኮ ነው እያለ በለቅሶ ሊሞት ነው። እናቱም እባካችሁ ማርኮኔን አፋልጉኝ እያለች ነው። አምላክ ሆይ አንተ ታሪክ ትቀይራለህ፣ ከነነፍሱ አስገኝላቸውና።